እጅግ የተወደዳችሁ በተለያየ የዓለም ክፍል ሆናችሁ ይህንን መልእክት የምትከታተሉ ሁላችሁ በጌታ በኢየሱስ ክርስቶስ ፍቅር ሁላችሁን እንኳን ደህና መጣችሁ እላችኋለሁ። በዚህ አጋጣሚ ሁላችን የእግዚአብሔርን ቃል አብረን እንድንካፈል ይህንን ጊዜ እግዚአብሔር ስለሰጠን እግዚአብሔርን እጅግ አመሰግነዋለሁ። ይሄ ጊዜ የጾም ጸሎታችን ሶስተኛው ቀን ነው። ሶስተኛው የጾም ጸሎታችን ቀን ላይ ሁላችን ብዙ ሐሳባችንን የሚወስዱ ወደ ግራ ወደ ቀኝ የሚስቡ ነገሮች እያሉ ያንን ሁሉ ትተን ጌታን ለማምለክ፣ ጌታን ለመከተል፣ የጌታን ፊት ለመፈለግ ሁላችን በእግዚአብሔር ፊት እንድንሆን እግዚአብሔር ይህንን ጊዜ ስለሰጠን እግዚአብሔርን እጅግ አመሰግነዋለሁ። በእነዚህ ጊዜያት በጣም ብዙዎቻችሁ እየተነካችሁ፣ እየተባረካችሁ፣ እየተጽናናችሁ፣ እየበረታችሁ እንዳለ በጣም በጣም አምናለሁ እና በዚህ አገልግሎት ውስጥ በጣም ብዙ ሩጫ፣ ትግል ያለባችሁ ሁላችሁ እርግፍ አድርጋችሁ ለሚቀጥለው አዲስ ምዕራፍ እግዚአብሔር ያለንን የሚለንን ነገር ለመስማት እንድትቀርቡ ነው ማደፋፍራችሁ። ባለፉት 2 ቀናት ከ12ቱ የእስራኤል በረከቶች ወይም ደግሞ ነገዶች የሮቤንንና የስምዖንን አይተናል። ዛሬ ደግሞ የሌዊን እንመለከታለን። በዛሬው መልእክት ውስጥ እግዚአብሔር ትልቅ ነገር እንደሚያስተምረን በጣም በጣም አልጠራጠርም። ትላንትና በጣም በርካታ ሰዎች በ social media ስትከታተሉ ነበረ። ዛሬም ሌሎችን ጋብዛችሁ በኃያል ቁጥር ሆነን ጌታን እንድንከተለው አደፋፍራችኋለሁ። በቴሌቪዥንም እየተላለፈ ነው የሚገኘው። በሀገር ቤት በጣም በብዙ መቶ ሺዎችና በሚሊዮኖች የሚቆጠሩ ይህንን መልእክት እየተከታተሉ ነው ያሉት እና ዛሬ የሌዊን መልእክት እንከተላለን። እግዚአብሔር በምድራችን ላይ በረከቱን እንዲያመጣ በሕዝባችን መካከል፣ በትውልዱ መካከል፣ በእኛም ሕይወት ላይ በረከቱን እንዲጨምር እያሰብን እያስተዋልን በእግዚአብሔር ፊት እንሆናለን። የእግዚአብሔር ቃል በዘፍጥረት ምዕራፍ 29 ቁጥር 34 ላይ ስለ ሶስተኛው ልጅ እንዲህ ብሎ ይናገራል። ደግሞም ጸነሰች፣ ስለ ሊያ ነው የሚናገረው። ደግሞም ጸነሰች፣ ወንድ ልጅንም ወለደች። አሁን ባሌ ወደ እኔ ይጠጋል፣ ሶስት ወንዶች ልጆችን ወልጄለታለሁና አለች። ስለዚህም ስሙን ሌዊ ብላ ጠራችው። ደግሞም ጸነሰች፣ ወንድ ልጅንም ወለደች። አሁን ባሌ ወደ እኔ ይጠጋል፣ ሶስት ወንዶች ልጆችን ወልጄለታለሁና አለች። ስለዚህም ስሙን ሌዊ ብላ ጠራችው። ሊያ በሕይወት ዘመኗ ምኞቷ፣ ፍላጎቷ፣ ጥማቷ ፍቅር ነው። ይህ ፍቅር ደግሞ ምንድነው የሚያደርገው? መጠጋጋትና መቀራረብ። ሊያ ሰው የሌላት ሰው ነች። ዛሬ ለእናንተ ነው መናገር የምፈልገው፣ ሰው ለሌላችሁ ሰዎች፣ ሰው የለኝም ለምትሉ፣ ሊያ ሰው የሌላት ሰው ነች። እንዴት እንደዚህ ትላለህ ለምትሉኝ ሰዎች ማስረጃ ላቅርብ። በመጽሐፍ ቅዱስ ውስጥ ሊያ በትዳሯ ጊዜ እንዳየነው አባቷም ባሏም ለሷ የነበራቸው አመለካከት ምን እንደሆነ እናውቃለን። አባቷም እሷን ለያዕቆብ ሲድራት ፊቷን በጨርቅ ጠቅልሎ ሸፋፍኖ እንደዳራት እናስታውሳለን። ያዕቆብም እሷን ካገባት በኋላ በሙሽራነቱ ቀን እልልታና ጭብጨባ ሳይሆን ሲያለቅስ እንዳደረ እንመለከታለን። ከመጥላት የተነሳ፣ ከመናቅ የተነሳ፣ ከመልኳ የተነሳ መጽሐፍ ቅዱስ አይነ ልም ነበረች ይላል። ደምግባትና ውበት፣ attraction፣ physical attraction የሌላት፣ በሰው ፊት የተናቀች፣ ሰው የሌላት ሰው ነበረች። Popularity የሌላት። በዚህ ዘመን ሰዎች ሰው ሰው ይናፍቃቸዋል። በዚህ ዘመን ሰዎች ዘመድ፣ ወዳጅ፣ አጋዥ፣ ረዳት የሚፈልጉበት ጊዜ ነው። በዚህ ጊዜ ዓለማችን የተጠማችውና የጎደላት ነገር ፍቅር ነው። በዓለማችን ላይ ያለውን የሀብት ብዛት፣ የእህል ብዛት፣ የልብስ ብዛት፣ የመኪና ብዛት፣ የሰው ልጅ የደረሰበትን የሀብት ጥግ ካየን በመቼውም ከዘፍጥረት ጀምሮ እስከዚህ ዘመን ድረስ ሀብት በምድር ላይ እንደዚህ ዘመን አልበዛም። በዛው መጠን ግን ፍርሃት፣ ድህነት፣ ንቀት፣ ጦርነት፣ ስርቆት፣ ዘመቻም ደግሞ ንፉግነት በዚህ ዘመን አለ። ምክንያቱም ሰው መጠጋጋትና attachment የጎደለበት ጊዜ ነው። መሬት ሳይጎል በመሬት ላይ ይጫረሳል። ገንዘብ ሳይጎል በገንዘብ ላይ ይጫረሳል። ምግብ ሳይጎል በምግብ ላይ ይጫረሳል። ሰላም ሳይጎል በሰላም ላይ ይጫረሳል። ወገኖቼ ሆይ፣ የሊያን ሕይወት በምናይበት ጊዜ ሊያ ሶስተኛ ልጇን ለዊ ብላ ስሙን የሰየመችው፣ ለዊ ማለት መጣበቅ፣ መጠጋት፣ መዋደድ፣ መቀራረብ፣ መሳሳብ ማለት ነው። ከዛ የተነሳ ነው አሁን ከዚህ በኋላ ባሌ ይወደኛል፣ ይጠጋኛል አለች። የሚናገሩበት ጊዜ ለዊና ስምዖን ጨካኞች፣ ገዳዮች፣ በቀለኞች፣ ክፉዎች የሆኑበት ምክንያት ከቤተሰብ የአባት ፍቅር ስላልነበራቸው ነው ይላሉ። ሮቤል ታላቅ ስለሆነ እንደምንም ያንን ችሎታል። ነገር ግን አባታቸው እናታቸውን አይወደውም ነበር፣ አይወዳትም ነበር። ያዕቆብ ሊያን አይወዳትም ነበር። ቤቱ በፍቅር ያልተመሰረተ ነበር። አንዳንዴ በእንኮይ እያባበለች ነው ወደ ያዕቆብ የምትቀርበው። አንዳንዴ በተለያየ system ነው ወደ ራሷ ቤት የምታስገባው እንጂ ሁልጊዜ ልቡ ከራሄል ጋር ነው ያለው። ፍቅሩ ከራሄል ጋር ነው ያለው። ሐሳቡ ከራሄል ጋር ነው ያለው። ከዛ የተነሳ ቤት ውስጥ ፍቅር ስለሌለ ስምዖንና ለዊ በአባታቸው ላይ ከፍተኛ የሆነ ንዴት አላቸው። ንዴት ስላላቸው ሁልጊዜ ሕይወታቸው በንዴት የተሞላ ነው። ንዴት ባለበት environment፣ ጥላቻ ባለበት environment ውስጥ የሚያድግ ትውልድ ጥላቻን ይዞ ነው የሚቀጥለው። አሁን የምንጾመውና የምንጸልየው እግዚአብሔር የሕዝባችንን ቤት በፍቅር እንዲሞላው፣ environment ኣችንን በፍቅር እንዲሞላው። ከዛ የተነሳ ለዊ ሲያድግ የመጠጋጋትና የመቀራረብ የመነፋፈቅ ፍላጎት ውስጡ እየጋለ እየተጠማ ነው ያደገው። So this is a hunger of intimacy የምንለው lack of intimacy, lack of attachment። ከ attachment ይልቅ ወዲያም ቢያይ ወዲህም ቢያይ እርሱ በሕይወቱ የነበረው ነገር ምንድን ነው ካላችሁ detachment ነው፣ distance ነው የነበረው። በዚህ ዘመን ደግሞ ይባስ ተብሎ በነገር ሁሉ social distancing ስለታወጀ social distancing ከሰው ፍጥረት ጋር የማይሄድ ነገር ነው። እኛ የተፈጠርነው ለመቀራረብ ነው፣ ለመዋደድ ነው፣ ለመሳሳም ነው፣ ለመተቃቀፍ ነው፣ ለመተሳሰብ ነው፣ ለመተሳሰብ ነው፣ አንዱ አንዱን ለመሳብ ነው። ነገር ግን በዚህ ዘመን ያለው ርቀት መራራቁ ከፍተኛ አደጋ ነው። ስለዚህ ለዊ ሲወለድ በእንዲህ አይነት environment ውስጥ ነው የተወለደው። ስንመረምረው ወገኖቼ ሆይ ከመቀራረብ ይልቅ መራራቅ፣ ከመተማመን ይልቅ መጠራጠር፣ ከመዋደድ ይልቅ መጠላላት፣ ከመሳሳብ ይልቅ መገፋፋት፣ ከመጎራረስ ይልቅ መነካከስ በነበረበት environment አድገን ከሆነ በምናድግበት ጊዜ ባህሪያችን፣ ህይወታችን reflect የሚያደርገው ያንኑን ነው። ያ reflection ስለሆነ በህይወታችን ውስጥ የሚሆነው ያ reflection በህይወታችን ውስጥ እንዳይሆን ነው ዛሬ የምንጸልየው፣ እግዚአብሔር ያንን እንዲሰብር፣ ብስጭትን፣ ንዴትን፣ በቀልን፣ generational የሆነ እርግማንን፣ ከቤተሰብ የተወረሰ እርግማንን። ለዊ ያንን ይዞ ስለተነሳ በዘፍጥረት 34ም በዘፍጥረት 37ም ምን አይነት ባህሪዎች እንደነበሩት እንመለከታለን። በሁለተኛ ደረጃ ዘፍጥረት 34 ላይ ለዊ በእህቱ በዲና ምክንያት እነዛን የሼኬም ሰዎችን እንዴት ሄደው ከስምዖን ጋር ሆነው በሰይፍ እንደፈጇቸውና እንደጨረሷቸው እንመለከታለን። ትላንትና ያንን ታሪክ አይተነዋል። ዲና የሚወዷት እህታቸው ነች። ከሼኬም ሰዎች የንጉሱ ልጅ ወዷት ወደ ቤት አስገብቷት እሷም agree ሳታደርግ እንዳልቀረች ታሪኩ ይመሰክራል። የሚያስደስታትን ነገር ነግሯት ነበር ይላል። ተደስታ ነበረ። በመጠነኛም ደረጃ ቢሆን ስምምነት፣ ተግባቦትና መረዳዳት ነበረ በመካከላቸው። ሽማግሌም ልከዋል። ያንን ህዝብ ነበረ ሄደው አንድ ሳያስቀሩ ወንዶቻቸውን ስምዖንና ለዊ በሰይፋቸው፣ በዛ ጨካኝ በሆነው ገዳይ በሆነው ሰይፋቸው ያንን ህዝብ የፈጁት። ጉዳዩ የዲና ጉዳይ አይደለም። ጉዳዩ የዛ ቀን ጉዳይ አይደለም። ጉዳዩ ከልጅነት ጀምሮ በውስጡ የተተከለው የጥላቻ፣ የብስጭት፣ የንዴት፣ የቁጣ ዘር ነው። ያንን ዘር ወገኖቼ ሆይ ከዲና ጋር በመታረቅ የዲናን ህዝብ በመግደል አይበርድም። ያ ዘር ክርስቶስ ኢየሱስ በደሙና በጉልበቱ እስካልነቀለው ድረስ በትውልድ ላይ፣ በዘር ሐረግ ላይ፣ በቤተሰብ ላይ የተተከለው የልጅነት፣ የፍቅር፣ የናፍቆት፣ የአባትነት፣ የቤተሰብነት፣ የልጅነት፣ የሕፃንነት ያ ናፍቆት ስላልነበረ ገዳይ ነው የሆነው። እንደገና ወንድማቸውን በዘፍጥረት 37 ላይ ዮሴፍን በሩቅ አይተው ዮሴፍን ለመግደል ካሴሩት ዋነኞቹ መካከል ስምዖንና ለዊ ግንባር ቀደሞቹ ነበሩ። ይኸው ባለ ራእዩ መጥቷልና እንግደለው፣ ከዛስ ለአባታችን አውሬ በልቶታል ብለን እንናገር። ይህንን በማድረግ አንደኛ ነፍሰ ገዳዮች ይሆናሉ፣ ሁለተኛ ውሸታሞች ይሆናሉ፣ ሶስተኛ ደግሞ ራእይ አጨናጋፊዎች ይሆናሉ። ለዊ ነፍሰ ገዳይ፣ ውሸታምና ራእይ አጨናጋፊ ነበረ። ዛሬ በምድራችን ነፍሰ ገዳዮች፣ ራእይ አጨናጋፊዎች እና ውሸታሞች ለምንድን ነው የበዙት? ለምንድን ነው በትውልዱ መካከል ይሄ እጅግ የተበራከተው? ገዳዮች፣ አራጆች፣ ከዛም አልፎ ደግሞ የአስርቱን ትእዛዝ ቁጥር ስምንተኛውን ትእዛዝ አትዋሽ፣ በባልንጀራ ላይ በውሸት አትመስክር የሚለውን የሚሰብሩ፣ ባለራእዮችን የሚያጨናግፉና በመንገድ የሚያስቀሩ ለምንድን ነው የበዙት? ያ በልጅነት የተዘራው ዘር ከአስተዳደግ ጀምሮ ከውልደት ጀምሮ የነበረው ዘር ነው። ሊያ ብስጩ ነበረች፣ ቁጡ ነበረች፣ የልብ ስብራት ነበራት። አባትየው ያዕቆብ በተለያዩ ነገሮች ካላባበለችው በስተቀር ወደ ቤት አይመጣም። ከዛ የተነሳ እነዚህ ቁጡ ልጆች attention ያላገኙ ልጆች ናቸው። ቅርብ ጊዜ ኢትዮጵያ በከፈትነው የኬምብሪጅ አካዳሚ ትምህርት ቤታችን ዳይሬክተሩ የ Irish ሰው ነው፣ ሚስተር ጆን ይባላል። ይሄ የአየርላንድ ሰው ሲመጣ special class ለተለያየ የ behavior ችግር ላላቸው ልጆች special class እንዲዘጋጅ እዛ ውስጥ እንመካከር ነበር። ቁጡ ለሆኑ፣ ብስጩ ለሆኑ፣ ከሌላ ትምህርት ቤት ለሚባረሩ፣ ቤተሰብ ውስጥ ችግር ላላቸው እንዲህ አይነት ልጆችን በቃ ተሰባብረዋል፣ የባህሪ ችግር አለባቸው ብሎ ከትምህርት ቤት ከማባረር ይልቅ እንዴት ልንረዳቸው እንችላለን የሚል ስንመካከር አንድ ነገር ተናገረ። ይህ ሰው የስነ ልቦናም ተመራማሪ ነው፣ የትምህርት ቤቱም ዳይሬክተር ነው፣ psychologist ም ነው። እንደዚህ አለ፣ እንዲህ አይነት ልጆች እንዲህ ቁጡ የሚሆኑት ምክንያቱ it is because they seek attention, it's lack of attention, parental attention። ወይ እናት ወይ አባት attention ስለማይሰጡ ልጆቹ ብስጩ፣ ቁጡ ይሆናሉ። ከዛም በኋላ violent ይሆናሉ፣ ተደባዳቢ ይሆናሉ፣ ነካሾች ይሆናሉ፣ አስቸጋሪዎች ይሆናሉ፣ የማይታዘዙ ይሆናሉ።
በኋላ ስርዓት አልበኛም ይሆናሉ፣ ሕግ የሚሰብሩ ይሆናሉ። በብዛት እስር ቤቶችን ሞልተው የሚገኙት፣ በተለይ በአሜሪካና በአውሮፓ እስር ቤቶችን ሞልተው የሚገኙት እንዲህ አይነቶች ናቸው። በአሜሪካን ሀገር እስር ቤቱን እጅግ ጥቅጥቅ አድርገው ያሉት አብዛኞቹ ጥቁር ወንድሞቻችን ናቸው፣ African Americans። አብዛኞቹ ከፈረሰ ቤት የተወለዱ ናቸው። እናቶቻቸው ብቻ የሚያሳድጓቸው፣ አባቶቻቸውን የማያውቁ ወይም ደግሞ ቢያውቁም አባቶቻቸው አስቸጋሪ የሆኑ፣ ተደባዳቢ የሆኑ፣ drug የሚያጨሱ ወይም መጠጥ የሚጠጡ እንዲህ አይነት problem እንዳለ ስታቲስቲክሱ ያሳያል። ከ broken family ስለሚመጡ፣ lack of attention ስለሌላቸው ያ cycle ይቀጥልና ልጁም እንደዛው ችግር ውስጥ ይገባል። የልጅ ልጁም እንደዛ አይነት ችግር ውስጥ ይገባል። ዛሬ ወገኖቼ ሆይ፣ የስነ ልቦናን ቀውስ፣ የአእምሮን ቀውስ፣ የመንፈስን ቀውስ፣ ከዛም አልፎ ደግሞ የመቀራረብንና የማህበረሰብን፣ የህብረትን፣ የአንድነትን ቀውስ የሚያመጣ ይህንን ጥላቻ፣ ይህንን psychological curse፣ ይህንን የስነ ልቦና curse እግዚአብሔር ከምድራችን እንዲነቅለው እንጸልያለን። በሌላ አንጻር ደግሞ አንዱን መናቅ፣ አንዱን ማግለል፣ አንዱን መግፋት፣ አንዱን መስበር፣ አንዱን ማዋረድ፣ ይሄ ደግሞ ሌላ ከፍተኛ እርግማን ነው ራሱን የቻለ እግዚአብሔር ሊሰብረው የሚገባው። ከዛ የተነሳ ሶስተኛው ነጥቤ ጋር ስሄድ በዘፍጥረት 49 ላይ የእግዚአብሔር ቃል ስለ ለዊ የሚናገረው ነገር እጅግ አስገራሚ ነው። ዘፍጥረት 49 ላይ የለዊና የስምዖን ጉዳይ አንድ ላይ ነው የሚነገረው። ዘፍጥረት 49 ቁጥር 5 ላይ ስምዖንና ለዊ ወንድማማች ናቸው፣ ሰይፎቻቸው የአመፃ መሳሪያ ናቸው ይላል። Violent sword ይለዋል። እንግሊዝኛውን በምናይበት ጊዜ "Simon and Levi are brethren, instruments of cruelty are in their habitations." በ NIV ው ላይ ይሄ instruments of cruelty የሚለው is violent sword ይለዋል። የአመፃ መሳሪያ። ይሄ የአመፃ መሳሪያ ወይም ደግሞ የአመፃ ሰይፍ የምንለው ምን አይነት ሰይፍ ነው? የምናውቀው ሁለት አይነት ሰይፍ አለ። አንደኛው ሰይፍ የማጥቃት ሰይፍ ነው። ሁለተኛው የመከላከል ሰይፍ ነው። Offensive weapon and defensive weapon እንለዋለን። Offensive weapon የምንለው እግዚአብሔር ዳርቻን እንድናሰፋ፣ ጠላትን እንድንመታ፣ እንድናባርር፣ እንድንወርስ እግዚአብሔር ከፊት ለፊታችን ያዘጋጀው መስክ ሲኖር የማጥቃት ሰይፍ ይመዘዛል። በተቀመጥንበት በምንኖርበት ቦታ ደግሞ የሚያጠቃንና የሚያስቸግረን ጠላት ሲመጣ ደግሞ ያንን ደግሞ የመከላከል ሰይፍ እንጠቀማለን። ይሄኛው ግን የማጥቃት ሰይፍም አይደለም፣ የመከላከል ሰይፍም አይደለም። ምን ይላል የእግዚአብሔር ቃል? የአመፃ መሳሪያ ይላል። የአመፃ መሳሪያ። ለዊና ስምዖን በእጃቸው የያዙት የአመፃ መሳሪያ ነው። የማጥቃትም አይደለም፣ የመከላከልም አይደለም፣ የወደፊት መሄጃም አይደለም፣ ወይም ደግሞ የማገጃም አይደለም። ታዲያ ምንድን ነው? Horizontally ወንድምን እህትን ለመውጋት፣ ንጹሐንን ለማድማት፣ ቅዱሳንን ለማሰቃየት፣ ፍትህን ለማጉደል፣ እግዚአብሔርን ለማሳዘን፣ አትግደል የሚለውን የእግዚአብሔርን ሕግ ለመስበር የምንጠቀምበት መሳሪያ ነው። ይህ መሳሪያ የአመፃ መሳሪያ ይባላል። ይህንን የአመፃ መሳሪያ የለዊ መሳሪያ ይለዋል። ለዊ የታጠቀው የአመፅ መሳሪያ፣ የሼኬም ሰዎችን ያለ አግባብ የፈጀበት፣ ወንድሙ ዮሴፍን ሊገድል የመዘዘበት፣ ወንድምን ለመግደል የሚጠቀሙበት እሱን የአመፃ መሳሪያ violent sword ይለዋል። ያንን ነው የታጠቁት። እግዚአብሔር ያንን መሳሪያ እንዲሰብረው ነው የምንጸልየው። ያ መሳሪያ መሰበር አለበት። የአመፃ መሳሪያ መሰበር አለበት። አንድ ጊዜ አንድ ሀገር ላይ የሆኑን ሰራዊት ጌታን ከተቀበሉ በኋላ እንዲጠመቁ አገልጋዩ ወደ ጥምቀት ባህር ይዟቸው ሲሄድ ከዚህ በታች አጥምቀናል። እጃቸውን አንስተው በዚህ እጅ ሰይፍን ይዘዋልና ከዚህ በታች፣ ለምን ሰይፉን የያዘው እጅ እንዲጠመቅ አንፈልግም። በዚህ ማጥቃት አለብን፣ መግደል አለብን፣ መጨፍጨፍ አለብን። እግዚአብሔር ሲያጠምቀን ሲቀይረን ከነመሳሪያችን ነው። ትጥቃችንን እንድንፈታ አይደለም። መሳሪያችን ሐኪሙ ከነ ሕክምና፣ ወታደሩ ከነ ወታደሩ፣ ፖሊሱ ከነ ፖሊስነቱ፣ ዳኛው ከነ ዳኝነቱ፣ መሪው ከነ መሪነቱ፣ ገበሬው ከነ ገበሬነቱ፣ ተማሪው ከነ ተማሪነቱ፣ ሁላችንን በሚያጠምቅበት ጊዜ ባለንበት ቦታ የተቀደሰ ህይወት እንድንኖር ነው የሚያደርገን። የሌዊና የስምዖን ሰይፍ እንደ ሮቤል ሰይፍ አይደለም፣ እንደ ይሁዳ ሰይፍ አይደለም። እንደ ጋድ፣ እንደ ዳን፣ እንደ ንፍታሌም፣ እንደ ኢሳኮር፣ እንደ ዛብሎን፣ እንደ አሴር፣ እንደ ዮሴፍ፣ እንደ ቢንያም፣ እንደ ምናሴ፣ እንደ ኤፍሬም ሰይፍ አይደለም። የሌዊና የስምዖን ሰይፍ የአመፃ ሰይፍ ነው። የንጹሐንን ደም የሚያፈሱበት ሰይፍ ነው። ያ ከምንድን ነው የመነጨው? ከቁጣ። ስምዖንም ሌዊም ሁለታቸውም የምን ልጆች ናቸው? የያዕቆብና የልያ ልጆች ናቸው። Attention ያልነበራቸው፣ በብስጭት፣ በንዴት፣ በቁጭት ያደጉ ልጆች ናቸው። ከልጅነታቸው የተዘራው በውስጣቸው የጥላቻ ዘር ነው። ከልጅነታቸው ውስጣቸው የተተከለው የጥላቻ ነገር ነው። እጅግ በጣም የሚያሳዝነኝ ሰዎች በከለራቸው ጥቁር ነጭን ሲጠላ፣ ነጭ ጥቁርን ሲጠላ፣ ሰዎች በዘራቸው በሀገራችን ደግሞ አንደኛው ዘር አንደኛውን ዘር ሲጠላ ትርጉም የለውም። ይሄ ዘር ዘርን እንዴት ሰው ይጠላል? አንደኛው ብሔር አንደኛውን ብሔር ሲጠላ፣ አንደኛው ክልል ሌላኛውን ክልል ሲጠላ ትርጉም የለሽ ነገር ነው። አንድ ብሔር በሚሊዮኖች ህዝብ የያዘ ነው። እንዴት ሰው አንድን ብሔር ተነስቶ ይጠላል? አንደኛው ብሔር አንደኛውን ብሔር እንዴት ተነስቶ ይንቃል? ይሄ በሰው ዘር ውስጥ የተተከለ፣ ጠላት የተከለው፣ ዲያብሎስ የተከለው ዘር ነው። ብዙ ጊዜ የሚጠላው ጠዪ የሆነው ቡድን inferiority ነው የሚሰማው። Inferior ሆኖ ስለሚሰማው፣ የበታችነት ስለሚሰማው ሌሎችን ይጠላል። ከዛም በኋላ የጥላቻን ዘር ይዘራል። ዛሬ በምድራችን airwave ን የተቆጣጠረው፣ የአየር ሞገዱን የተቆጣጠረው የፍቅር ድምፅ አይደለም፣ የጥላቻ ድምፅ ነው። ሬዲዮውን፣ ቴሌቪዥኑን፣ cyber space ኡን፣ communication ኡን የተቆጣጠረው የፍቅር ድምፅ አይደለም፣ የቅንነት ድምፅ አይደለም፣ የነጻነት ድምፅ አይደለም፣ የፍትህ ድምፅ አይደለም፣ የእውነት ድምፅ አይደለም። ያ ድምፅ ከምንድን ነው የመጣው? ይህንን ድምፅ የሚያሰሙ፣ ይህንን ድምፅ የሚጮሁ፣ ይህንን ድምፅ የሚያስተጋቡ ውስጣቸው የተተከለው ነገር ፍቅር አይደለም፣ እውነት አይደለም፣ ፍትህ አይደለም፣ ነጻነት አይደለም፣ ክብር አይደለም። ውስጣቸው የተተከለው ጥላቻ ስለሆነ ልክ በያዕቆብ ቤትና በልያ ውስጥ፣ በያዕቆብና በልያ መካከል የነበረው dynamics በነ ስምዖን በነ ሌዊ ውስጥ ገብቶ ያንን ሳይኮሎጂ አበላሽቶ ያገኙትን መውጋት፣ ያገኙትን መግደል፣ ያገኙትን ማድማት፣ ያገኙትን መጥላት። ምንድነው የሚለው? በዘፍጥረት 49 ላይ ቀጥሎ ሲናገር፣ ስለነሱ ሲናገር በጣም ነው የሚገርመው። ቁጥር 6 ላይ ምክራቸው ውስጥ ነፍሴ አትግባ፣ ምክራቸው ሁሉ ክፉ ነው። ጉባኤያቸው ውስጥ ክብሬ አትተባበር። ጉባኤያቸው ውስጥ ክብር የለም። ክብር ነው የጠፋው። የሚከበር የለም። ማንጓጠጥ፣ ማዋረድ፣ መስደብ፣ ማማት፣ በአደባባይ ማጋለጥ፣ እርቃን ማስቀረት፣ ሀገርን ያለ ክብር፣ ትውልድን ያለ ክብር፣ ህዝብን ያለ ክብር፣ ምድርን ያለ ክብር፣ ቤተ ክርስቲያንን ያለ ክብር የሚያስቀር ይሄ መንፈስ ነው። ይሄ ነው የሚናገረው እዚህ ጋር። ከጉባኤያቸው ክብሬ አትተባበር፣ በቁጣቸው ሰውን ገድለዋልና በገዛ ፈቃዳቸው በሬን አስነክሰዋልና ይላል። በሬን አስነክሰዋል ማለት እሽክርክሪት ጀምረዋል። የጥላቻ የመናቆር እሽክርክሪት። አንድ ነገር ልንገራቸው፣ እንጹም፣ እንጸልይ። እግዚአብሔር ይህንን ይሰብረዋል። ይህንን ይሰብረዋል። ቀላል ቀላል ጦርነት አይደለም የጀመርነው። ቀላል ጸሎት አይደለም የጀመርነው። ይሰብረዋል ከቤታችን። ከዛ ያንን ሰንሰለት ፈልቅቆ፣ ያንን የእግር ብረት ሰብሮ፣ ያንን ሰብሮ እግዚአብሔር ልጆቹን ያስመልጣቸዋል። ከዛ የተነሳ እርጉም ይሁኑ አላቸው። አራተኛው ነጥቤ፣ እንዲህ አይነት ሰዎች መጨረሻቸው ምንድን ነው? የነ ለዊ መጨረሻቸው ምንድን ነው? እነ ሮቤል፣ እነ ጋድ፣ እነ ዳን፣ እነ ንፍታሌም፣ እነ ይሳኮር፣ እነ ዛብሎን፣ እነ ይሁዳ መጨረሻቸውን እናውቃለን። ስምዖንና ለዊ መጨረሻቸው ሀገር አልባ፣ ታሪክ አልባ ሆነው ቀሩ። ዘዳግም 33 ላይ ሙሴ ሲባርክ ስምዖንን አልፎት ሄደ። ስምዖንን አልባረከውም፣ ተወው። ለምን? እንደዚህ ብሎ ተናግሯል ያዕቆብ ስለ ልጆቻቸው ሲናገር ቁጥር 8 ላይ፣ ቁጥር 7 ላይ፣ ቁጣቸው እርጉም ይሁን፣ ጽኑ ነበርና፣ ኩርፋታቸውም ብዙ ብርቱ ነበርና፣ በያዕቆብ እከፋፍላቸዋለሁ፣ በእስራኤልም እበታትናቸዋለሁ ይላል። የራሳቸው ሀገር አይኖራቸውም። ሮቤል እና ስምዖንና ለዊ የራሳቸው legacy አልነበራቸውም። ብትንትናቸው ነው የወጣው። በተናቸው፣ በተናቸው። ያ ዘር፣ የመጠላላት ዘር መጨረሻው መበታተን ነው። የመጠላላት ዘር መጨረሻው መጥፋት ነው። ማርቲን ሉተር ኪንግ የተናገረውን quotation ትላንትና ብየዋለሁ። እንዲህ አለ፣ "We will either live together in harmony, in love, in forgiveness and in reconciliation, or we will go down together like fools" ይላል። ወይ አብረን በፍቅር፣ በይቅርታ፣ በመከባበር፣ በመቀባበል አብረን እንኖራለን፣ ወይም ደግሞ እንደ ጅሎች ተያይዘን እንጠፋለን አለ። የስምዖንና የለዊ መጨረሻቸው እንደ ጅሎች ተያይዞ መጥፋት ነው። ይሄ ለቤተሰብም ይሰራል። ባልና ሚስት፣ ልጆች ሲሰባሰቡ ወይ በፍቅር፣ በአንድነት፣ በመከባበር፣ በመቀባበል፣ እግዚአብሔርን በመፍራትና በማክበር አብረን እንኖራለን፣ ወይም ደግሞ ተያይዘን እንጠፋለን። እንደ ጅሎች ተያይዘን እንጠፋለናል። እንደ ብልሆች፣ እንደ አስተዋዮች፣ እንደ ልባሞች እንድናስብ እግዚአብሔር ይርዳን። መጨረሻቸው ምን ሆነ? ለዊና ስምዖን ሀገር አልባ ሆኑ፣ መሬት አልባ ሆኑ። እንደዚህ ይላቸዋል የእግዚአብሔር ቃል፣ በያዕቆብ እከፋፍላቸዋለሁ፣ በእስራኤል እበታትናቸዋለሁ ይላል። በዓለማችን ላይ ያሉ ህዝቦች 190 ምናምን ብቻ አይደሉም። ነገር ግን በሀገራችን ላይ፣ በዓለማችን ላይ ያሉ ሀገሮች 190 ምናምን ናቸው። አብዛኛው ስለጠፋ ነው፣ ስለተበታተነ ነው፣ ብትንትኑ ስለጠፋ ነው። በዘር ውስጥ፣ በልቦና ውስጥ፣ በህሊና ውስጥ የተተከለው ነገር መጠላላት ከሆነ አድጎ የሚያፈራው መበታተን ነው። መራራቅ፣ መናናቅ ከሆነ መጨረሻው የሚሆነው መፈራረስ ነው። ይህንን ነው እግዚአብሔር የሚናገረው በዚህ ስፍራ። የእግዚአብሔር ቃል አጠንክሮ፣ አብስሎ፣ ስር ሰዶ፣ አክርሮ የሚናገረው ይህንን ቃል ነው። ምንድን ነው የሚላቸው? እናንተ ስምዖንና ለዊ መጨረሻችሁ መበታተንና መጥፋት ይሁን ይላቸዋል። ወደ መጨረሻው ልሂድ። እንጸልያለን በዚህ ጉዳይ ላይ። እግዚአብሔር ያቺን ዘር ይነቅላታል። የዲያብሎስን ዘር፣ የጥላቻን ዘር፣ የክፋትን ዘር፣ የመርዝን ዘር። ዛሬ በኢትዮጵያ ውስጥ ከሚጋቡ ሰዎች ይልቅ የሚፋቱ ሰዎች እየበዙ ነው። ይሄ በሀገር ደረጃ ብቻ አይደለም፣ በቤተሰብ ደረጃ ባልና ሚስት አብረው ልጆቻቸውን ማሳደግ እያቃታቸው ነው። ይሄ በዓለም አይደለም የማወራላችሁ፣ በኢትዮጵያ ከተሞችና አደባባዮች አይደለም፣ በኢትዮጵያ ቤተ ክርስቲያን ውስጥ፣ በወንጌል አማኝ ቤተ ክርስቲያን ውስጥ፣ በአገልጋዮች መካከል ሳይቀር ይሄንን የሚበታትን፣ ቤተሰብን የሚበታትን፣ ትዳርን የሚበታትን፣ ከዛ አልፎ ደግሞ የሚፈራርሱ ቤተክርስቲያኖች በርካታ ናቸው። በጥላቻ በዱላ የሚደባደቡ፣ ፓስተሮች ጋር ኳየሮች ጋር የሚደባደቡ፣ ፍቅርን የሚከለክል፣ አንድነትን የሚከለክል፣ ህብረትን የሚከለክል፣ ቤተ ክርስቲያኖችን ከፍርድ ቤት ወደ ፍርድ ቤት የሚያጓትት፣ በወገኖች መካከል ፍቅርን የሚጠላ፣ መበታተንን የሚያመጣ ያንን መንፈስ በክርስቶስ ኢየሱስ ስም በሌዊና በስምዖን ውስጥ የተተከለውን ከያዕቆብና ከልያ ቤት የመነጨውን ያንን ዘር በኢየሱስ ክርስቶስ ስም እንነቅለዋለን። ይህንን የሚሰራው መንፈስ ቅዱስ ነው። አሁን ይህንን ይሰራዋል። ሌዊ ይህንን ሁሉ ካለፈ በኋላ የምህረት አምላክ እግዚአብሔር እንዲሁ አልተወውም። ሀገር አልነበረውም፣ ርስት አልነበረውም፣ ተበታትኗል። ስምዖንም እንደዛው። ነገር ግን እንደዚሁ አላስቀረውም እግዚአብሔር። ከመካከሉ ታላላቅ ሰዎች ወጥተዋል። ሙሴ ከሌዊ ዘር ነው የወጣው። አሮን ከሌዊ ዘር ነው የወጣው። እዝራ ከሌዊ ዘር ነው የወጣው። መጥምቁ ዮሐንስ ከሌዊ ዘር ነው የመጣው። ካህኑ ኤሊ ከሌዊ ዘር ነው የመጣው። እግዚአብሔር እንዴት መሐሪና ረቂቅ አሰራሩም ድንቅ ነው። ወገኖቼ ሆይ፣ ሙሴ የሌዊ ዘር ባህሪ እንዳለበት እንመለከታለን። ቁጡ ነው። ሙሴ እኮ ዕድሜው 40 ሲሞላ የነጻነት መሪ መሆን ይችላል። 80 ዓመት እስኪሞላ ድረስ እንዲጠብቅ ያደረገው በቁጣ በንዴት የእስራኤል ነፃ አውጪ የነበረው የግብፃውያን ነፍሰ ገዳይ ሆኖ በስደት ምድር 40 ዓመት እንዲኖር የተገደደው ለዚህ ነው። በስሜት በቁጣ ዛሬ በውስጡ የነደደውን የጋለውን ቁጣ ለማብረድ ብሎ ሁለት ግብፃውያንን ገድሎ በአሸዋ ውስጥ ደብቆ የራሱ ሕዝብ አላስቆም አላስቀምጥ ሲለው ወሬውን ፈርቶ ፈርዖን ጋር ሳይደርስ ወደ ሚዲያን ምድረ በዳ ሸሸ። ክቡራን ወገኖቼ ሆይ፣ ቁጣ በቁጣችሁ ላይ ፀሐይ አይግባ የሚለው ለዚህ ነው። ቁጣ የበረከታችንን ዘመን ያረዝመዋል። ብስጭት የበረከታችንን ዘመን ያረዝመዋል። በዚህ የጾምና የጸሎት ጊዜ አንዱ እንድንመረምረው እስቲ ዛሬ ጊዜ ውሰዱና ስሜታችንን እንመርምረው። ቁጡ ነኝ፣ ብስጩ ነኝ፣ ውስጤ ቅሬታ አለ፣ ንዴት አለ፣ መረበሽ አለ፣ መታወክ አለ። ምን አይነት ሰው ነኝ እኔ ብለን ራሳችንን እንመርምር። ስለ ምድራችንን እንመርምር። የተቆጡ በሚሊዮን የሚቆጠሩ ህዝቦች አሉ በምድራችን ላይ። የተቆጡ፣ የተበሳጩ፣ የተናደዱ ህዝቦች አሉ፣ ግለሰቦች አሉ። ቁጣን ከውስጣችን ነቅሎ አብርዶ የእግዚአብሔርን መንፈስ ውስጣችን ጨምሮ ባህሪያችንን ቀያይሮ reorient redirect አድርጎ በውስጣችን ቁጭ ብሎ የበረከታችንን ዘመን የሚያረዝም፣ ጊዜያችንን የሚሰርቅ፣ ዘመናችንን በአንበጣና በኩብኩባ የሚያስበላው ያንንን ከውስጣችን የሚነቅል ነገር እግዚአብሔር ይሰራል። ሙሴ ከዛ ዘር ነበር የመጣው። ከዛ የሚቀጥሉት ነጥቦች እግዚአብሔር እንዴት ሌዊን መልሶ እንዴት እንደተጠቀመበት ደግሞ እናያለን። በዘጸአት ምዕራፍ 32 ላይ ሙሴ ከግብፅ ከወጡ በኋላ በሶስተኛው ወር ላይ ነበረ ወደ ሲና ተራራ የተጠራው። ሲና ተራራ ላይ 40 ቀን ሲቆይ ቆየ ብለው ሌላ አምላክ ካልሰራልን ብለው አሮንን አስቸገሩት። ህዝቡ ልቅ ነበር ይላል። ልቅ የተለቀቀ ልቅ ስለነበረ ወርቅ አምጥቶ ጥጃ ሰርቶ ማምለክ ጀመረ። ይጮሁ ነበረ። ሙሴና ኢያሱ ከተራራው ላይ ሲወርዱ የዘፈን ድምፅ ሰሙ። ተበሳጨ። ሙሴ በጣም ነደደ፣ ብስጩ ሆነ። ኋላ ይሄ እርምጃ ያስፈልገዋልና ዛሬ በእግዚአብሔር ወገን የሚቆም በዚህ መካከል ማን ነው ብሎ ጥሪ ሲያስተላልፍ ማን እንደመጣ መቼም ሳትገምቱ አትቀሩም። የሌዊ ህብረተሰብ ወይም ደግሞ የሌዊ ወገን እንዳለ የሌዊ ነገድ ተሰብስቦ መጣ። በዘፍጥረት በዘጸአት 32 ቁጥር 26 ላይ እንመለከተዋለን። በሰፈሩ ደጅ ቆሞ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ ሙሴ። ሌዊም ልጆቹ ሁሉ ወደ እርሱ ተሰበሰቡ። የሌዊ ልጆች ወደ እርሱ ሲሰበሰቡ እንደዚህ አላቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የእናንተ ሰው ሁሉ ሰይፉን በወገቡ ይታጠቅ፣ በሰፈሩም ውስጥ በዚህና በዚያ ከበር እስከ በር ተመላለሱ። የእናንተም ሰው ሁሉ ወንድሙን፣ ወዳጁን፣ ጎረቤቱን ይግደል አላቸው። ይሄማ እንኳን ተጠይቀው ሳይጠየቁ የሚመኙት ነገር ነውና የሌዊ ቤተሰብና ነገድ በእስራኤል ውስጥ በአንድ ጊዜ 3000 ሰዎችን ገደሉ። 3000 ሰዎችን በአንድ ጊዜ ገደሉ። በዚህ ጊዜ ነበረ ቁጥር 29 ላይ ሙሴ እንደዚህ አላቸው፣ ዛሬ በረከትን እንዲያወርድላችሁ እያንዳንዳችሁ በልጃችሁና በወንድማችሁ ላይ ዛሬ እጃችሁን ለእግዚአብሔር ቅዱስ አድርጉ አላቸው። የደም ጊዜ አበቃ። አሁን የመለየት፣ አሁን የመታጠብ፣ አሁን የመንጻት፣ አሁን የመጠራት፣ አሁን የመላክ ጊዜ መጣ። ምጸልየው የደም ጊዜ እንዲያበቃ፣ የመገዳደል ጊዜ እንዲያልቅ፣ ከዛም በኋላ የመቀደስ ጊዜ እንዲመጣ። ይሄ 40 ቀንና የ40 ሌሊት የጾም ጸሎታችን ለምድራችን የደም ጊዜ እንዲያበቃ፣ የመቀደስ ጊዜ እንዲመጣ በኢየሱስ ክርስቶስ ስም ሰይፎች በሙሉ እንዲታጠቡ፣ ወደ ሰገባቸው እንዲመለሱ፣ ተዋጊዎች አገልጋዮች እንዲሆኑ፣ ገዳዮች አዳኞች እንዲሆኑ፣ እግዚአብሔርን ሕግ የሚሰብሩ እግዚአብሔርን ሕግ የሚያስተምሩ እንዲሆኑ፣ እግዚአብሔርን የማይፈሩ እግዚአብሔርን እንዲፈሩ፣ እግዚአብሔር ላይ የሚያምፁ የእግዚአብሔር ተገዢዎችና ታዛዦች እንዲሆኑ በዘጸአት 32:29 ላይ እንደዛ ሆነ። ሙሴ እጃችሁን ለእግዚአብሔር ቅዱስ አድርጉ አላቸው። በዛ ቀን ሌዊና የሌዊ ነገድ በሙሉ ለአገልግሎት ተለየ፣ ለእግዚአብሔር ተለየ፣ ለእግዚአብሔር ተቀደሰ። እግዚአብሔር በቃሉ ቀደሰው። እግዚአብሔር በቃሉ ለየው። ነፍሰ ገዳይን ለራሱ አገልጋይ አድርጎ ሌዋዊ አድርጎ የሚጠራ፣ በደም የተወለደ፣ በደም ያደገ፣ በደም የኖረ፣ በደም ለመጨረሻ ጊዜ ተጠራ። ከዛን ቀን ጀምሮ ሌዋውያን የእግዚአብሔር አገልጋዮች ሆኑ። የጦር መሳሪያ ሳይሆን ታቦት የሚሸከሙ፣ የጦር ዕቃ ሳይሆን የእግዚአብሔርን ዕቃ የሚሸከሙ፣ ቁጣቸውን፣ ስሜታቸውን፣ ዘራቸውን፣ ነገዳቸውን ሳይሆን እግዚአብሔርን የሚያገለግሉ ሆኑ። ያንን ዘር ከውስጣቸው ነቀለ። ለምን? ቁጥር 26 ላይ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። ከዚህ በኋላ የሌዊ ወገን አይደለም፣ የጋድ፣ የዳን፣ የንፍታሌም፣ የይሳኮር፣ የያዕቆብ፣ የኤሳው፣ የዚህ የዛ አይደለም። አሁን የእግዚአብሔር ወገን፣ የእግዚአብሔር ወገን እንድንሆን ነው የሚፈልገው። የእግዚአብሔር ወገን ሁኑ። መፍትሄያችን የእግዚአብሔር ወገን መሆን ነው። የእግዚአብሔር ወገን ስንሆን ወገኖቼ ሆይ ቢዝነሳችን የእግዚአብሔር ወገን፣ ሀገራችን የእግዚአብሔር ወገን፣ ቤተሰባችን የእግዚአብሔር ወገን፣ ልጆቻችን የእግዚአብሔር ወገን፣ future ኣችን የእግዚአብሔር ወገን፣ eternity ያችን የእግዚአብሔር ወገን፣ destiny ያችን የእግዚአብሔር ወገን፣ ትምህርታችን የእግዚአብሔር ወገን ይሆናል። እግዚአብሔር እየጠራን ያለው ኑ የኔ ወገን ሁኑ ነው። የኔ ወገን፣ የዛ ወገን፣ የዚህ ወገን በኢየሱስ ክርስቶስ ስም የጥቃቅን ወገንተኝነትና ከዚያ ከዚህ corner መያዝ በኢየሱስ ስም ከምድራችን ላይ የረገፈ ይሁን። የሚያዋጣው የዚህ ብሔር፣ የዛ ብሔር፣ የዛ ሀገር፣ የዚህ ሀገር፣ የዚህ በላይ፣ የዚህ በታች፣ የዛ ፓርቲ፣ የዚህ ፓርቲ፣ የዚህ ዜጋ፣ የዛ ዜጋ መሆን አይደለም። እኔ የእግዚአብሔር ወገን ነኝ የሚል የእግዚአብሔርን ሐሳብ ለማስፈጸም፣ የእግዚአብሔርን ስራ ለማስፈጸም ስንነሳ የሰው ስራ፣ የሰው ሐሳብ በሙሉ፣ የታበዩ ልባቸው ያበጠ በሙሉ ይፈራርሳሉ። የእግዚአብሔር ወገን ግን ለዘላለም ይኖራል። እርሱ ዘላለማዊ ሐሳብ ነውና። ሌዊ በዚህ ቀን የእግዚአብሔር ወገን ሆኖ ተቀደሰ። ከዛ በኋላ እንደዚህ ይላል የእግዚአብሔር ቃል። በዚህ ልጨርስ። ዘኍልቍ ምዕራፍ 1 ላይ የሥራ ድርሻቸውን እንዲህ ብሎ ይሰጣቸዋል። ዘኍልቍ ምዕራፍ 1 ቁጥር 47 ላይ፣ ሌዋውያን ግን በየአባቶቻቸው ነገድ ከእነርሱ ጋር አልተቆጠሩም፣ አይቆጠሩ ተብለዋል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የሌዊን ነገድ አትቁጠረው፣ ቁጥራቸው ከእስራኤል ልጆች ጋር አታድርግ። ነገር ግን በምስክሩ ማደሪያና በዕቃዎች ሁሉ ለእነርሱም የሚሆነውን ነገር ላይ ሌዋውያንን አቁማቸው። ማደሪያውንና ዕቃዎችን ሁሉ ይሸከሙ፣ ያገልግሉትም፣ በማደሪያው ዙሪያ ይስፈሩ። ሰፈራቸው ማደሪያው ነው። ስራቸው አገልግሎት ነው። የሚሸከሙት የእግዚአብሔርን ዕቃ ነው። ታቦትን ነው የሚሸከሙት። ክብርን ነው የሚሸከሙት። ቃልን ነው የሚሸከሙት። የራሳቸውን ሳይሆን የእግዚአብሔርን ሰይፍ፣ የራሳቸውን ሳይሆን የእግዚአብሔርን ሰልፍ እንዲሰለፉና እንዲሰሩ እግዚአብሔር ጠራቸው። ዛሬ ተቀበሉ በያላችሁበት ቦታ። እኔ የእግዚአብሔር ወገን ነኝ የምትሉ፣ እኔ ከዛሬ ጀምሮ ወገኔ የእግዚአብሔር ነው የምትሉ፣ የእግዚአብሔርን ዕቃ ጦር አንሳ፣ አትሸነፍም። የእግዚአብሔርን ዕቃ ተሸከም፣ አትወድቅም። ዘማሪው ክራርህን፣ ሰባኪው ቃልህን፣ አናጺው መዶሻህን፣ ገበሬው እርሻህን፣ ወታደሩ ስራህን፣ ዳኛው ፖሊሱ ስራህን፣ ሐኪሙ ስራህን፣ ነጋዴው ስራህን፣ የቤት እመቤቷ ስራዋን፣ እናቶች ስራቸውን፣ አባቶች ስራቸውን ይዛችሁ እኔ የእግዚአብሔር ወገን ነኝ ስትሉ ያን ጊዜ ሰልፋችሁና ረድፋችሁ እግዚአብሔርን በማገልገል ረድፍ ውስጥ ይሆናል። ሀገር የሚያርፈው ያኔ ነው። ትውልድ የሚያርፈው ያኔ ነው። ህዝብ የሚያርፈው ያኔ ነው። ራእይ የሚሳካው ያኔ ነው። ሌዋውያን እግዚአብሔር ያንን ዘር ከውስጣቸው ነቀለ። ያዕቆብ እንደ አባት ባይወዳቸው፣ ሊያ እንደ እናት በእንባ ብታሳድጋቸው፣ በቤታቸው ውስጥ ደስታ ባይኖር፣ አሁን ግን ደስታ በማይጠፋበት ቤት ውስጥ እግዚአብሔር አስገባቸው። የእግዚአብሔር ቤት፣ እምባ በማይኖርበት ቤት፣ ለቅሶ በማይኖርበት ቤት፣ ቅሬታና ሐዘን በማይገኝበት ቤት እግዚአብሔር ዛሬ አስገባቸው። ክብር ለኢየሱስ ክርስቶስ ይሁንለት። እዛ ጋር አሰልፋቸው፣ አትቁጠራቸው። ነገር ግን አለ በምስክሩ ማደሪያ እዛ ይስፈሩ አላቸው። እንዴት ነው የሚበሉት ታዲያ? መሬት አልባ ከሆኑ፣ ሀገር አልባ ከሆኑ፣ እርሻ የማያርሱ ከሆነ፣ የማይነግዱ ከሆነ እንዴት ነው ታዲያ የሚኖሩት? እሷን መጨረሻ ላይ ልንገራችሁና ልጨርስ። ዘኍልቍ 18 ከ21 ጀምሮ እንደዚህ አለ። የሌዋዊው ልጆች እነሆ በመገናኛው ድንኳን አገልግሎት ስለሚያገለግሉ የእስራኤል ልጆች አስራት ርስት አድርጌ ሰጥቻቸዋለሁ። ይሄ ድህነት እንዳይመስላችሁ፣ እግዚአብሔርን ማገልገል ድህነት እንዳይመስላችሁ። 10% የሀገሪቱ 10% የበረከት portion ለሌዋውያንና ለአገልግሎት ይግባ አለ። 10% አስራት እንዳይራቡ፣ ልጆቻቸው እንዳይጠሙ፣ ልብስ እንዳይጎላቸው፣ እርሻ እንዳይጎላቸው። ዛሬ ወገኖቼ ሆይ ድሃ ቢባል አገልጋይ ነው። ችግረኛ ቢባል አገልጋይ ነው። በምድራችን ቤቱ እየፈረሰ ተከራይቶ መኖር እያቃተው፣ ማገልገል እያቃተው፣ ልጆቹን ማሳደግ እያቃተው፣ ዛሬ ጠዋት እንኳን ስንት ጊዜ ስልክ ተደውሎልኛል ከኢትዮጵያ። አስቸጋሪ፣ አስጨናቂ፣ በረከት ጠፍቶ፣ ገንዘብ ጠፍቶ፣ እህል ጠፍቶ፣ ምግብ ጠፍቶ አይደለም። ለሌዋዊው የሚገባው ስለማይሰጠው ምድሪቱም በረከቷን ማጨድ ያቅታታል።
ስለዚህ በሌላ ጊዜ እንነጋገራለን። ነገር ግን ዛሬ የሌዊን በረከት ስንመለከት እግዚአብሔር በመጀመሪያ ደረጃ የጥላቻን፣ የብስጭትን፣ የንዴትን፣ የ disorder ና የ dysfunction ን ነገር ከውስጣችን ይንቀለው። ስለዛ ጉዳይ እንጸልያለን፣ አበክረን እንጸልያለን። እግዚአብሔር ያንን ይንቀለው። በረከትን በምድራችን ላይ ያምጣ። ሰላምን በምድራችን ላይ ያምጣ። መቀባበልን በምድራችን ላይ ያምጣ። ለሌዋዊው እንዳደረገው እግዚአብሔር ዛሬ ይቀድሰን፣ ምድሪቱን ይቀድስ፣ profession ኦችን በሙሉ ይቀድስ፣ ታላቁን ታናሹን ይቀድስ፣ ይለይ እግዚአብሔር ለራሱ ስራ። ይሄ ነው መጽሐፍ ቅዱስ የሚያስተምረን። ይሄንን ነው ቃሉ የሚያስተምረን። አንድ ቃል ገባላችኋለሁ፣ በያላችሁበት በቴሌቪዥን ይሁን፣ በዩቲዩብ፣ በፌስቡክ ይሁን፣ በትዊተር፣ በኢንስታግራም፣ በዙም ይሁን፣ በያላችሁበት ቀኝ እጃችሁን አንሱና በዚህ ቃል የምታምኑ ከሆነ እኔም እንደ ሌዊ፣ እኔም እንደ ሌዋዊው የእግዚአብሔር ወገን ነኝ። ወገኔን ለይቻለሁ። ወገኔን አውቄያለሁ። ወገኔን declare አድርጌያለሁ። የእግዚአብሔር ወገን ነኝ። የኔ ብላችሁ የመዘገባችሁኝ ሁሉ ሰርዙኝ። የኔ ብላችሁ የቆጠራችሁኝ ሁሉ ሰርዙኝ። እኔ ከእናንተ ጋር አልቆጠርም። እኔ ከምድራዊ ነገር ጋር አልቆጠርም። እኔ ከምድራዊ አጀንዳ ጋር አልቆጠርም። ከጥላቻ ጋር አልቆጠርም። ከክፋት ጋር አልቆጠርም። ከደም ማፍሰስ ጋር አልቆጠርም። ከተንኮል ጋር አልቆጠርም። ከሌብነት ከስርቆት ጋር አልቆጠርም። ከአስቸጋሪነት፣ ከቅናት፣ ከክርክር፣ ከገዳይነት ጋር አልቆጠርም። እኔ አለ ሌዊ የእግዚአብሔር ወገን ነኝ። ከዛን ቀን ጀምሮ እግዚአብሔር እንደዛ አለው፣ ስራህን እኔ እሰጥሃለሁ፣ ምግብህን እኔ እሰጥሃለሁ፣ ጉዳይህን እኔ እናገራለሁ፣ ዓላማህን እኔ አሳካለሁ፣ ሐሳብህን እኔ እሸከማለሁ። ያንተ ጉዳይ የኔ ጉዳይ ነው። ያንተ ቤተሰብ የኔ ቤተሰብ ነው። ያንተ መንገድ የኔ መንገድ ነው። ያንተ future የኔ future ነው። ያንተ ስራ የኔ ስራ ነው ብሎ 100% ሌዋዊውን የራሱ አደረገው። በወሳኝ ሰዓት በዘጸአት 32 እስራኤል በሙሉ በእግዚአብሔር ላይ ጀርባውን አዙሮ ለጥጃ በሰገደ ቀን ከዛ ራሱን ለይቶ እኔ የእግዚአብሔር ወገን ነኝ አለ። እስራኤል በሙሉ ልቅ በሆነበት ጥጃን ባመለከበት ቀን ከሲና ተራራ ስር ላይ እኔ የእግዚአብሔር ወገን ነኝ አለ። ዛሬ ጥሪ አስተላልፋለሁ። በየቤታችሁ አውጁ፣ በየትዳራችሁ አውጁ፣ በየቢዝነሳችሁ አውጁ፣ በየተግባራችሁ በየአገልግሎታችሁ አውጁ። እኔ የእግዚአብሔር ወገን ነኝ። እግዚአብሔር ያንተ partner ይሆናል። ያን ጊዜ እግዚአብሔር ያንተ አለቃ፣ ያንተ ገዢ፣ ያንተ ጌታ፣ ከምንም በላይ ያንተ አባት ይሆናል። አባት አልባው ሌዋዊ የአባትን ፍቅር ያን ቀን ቀመሰ። ሰይፉንም ደሙንም ቁጣውንም ብስጭቱንም አውልቆ ጥሎ የእግዚአብሔር አገልጋይ ሆነ። ይሄ ነው ከፊት ለፊታችን ያለው። በዚህ ጉዳይ ላይ አጥብቀን እንጸልያለን።